የመገናኘታችን ዋነኛ ዓላማ፣ የውይይታችን ትኩረት ኢትዮጵያ ውስጥ ካለ ባህላችን ካለ ወጋችን ጥላቻ፣ መራራቅ፣ መኳረፍ እየበዛ የመጣበት፣ በሰበብ አስባቡ ሰው ለመጋደል ለመደባደብ ከምንጊዜውም በላይ ራሱን እያዘጋጀ ያለበት፣ ከጥላቻ የተነሳ ስራ መጎዳቱ ብቻ ሳይሆን የሀገር አንድነትም አደጋ ላይ የወደቀበት ጊዜ ነው። ይህንን መቀየር ቀዳሚ ተግባር እንደሆነ መንግስት ያምናል። ከዚህም የተነሳ በየአካባቢው አቅም በፈቀደ መጠን ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከወጣቶች ምክክር እናደርጋለን። እስካሁን በተደረገ ምክክር በጣም በርካታ ግብአት ተገኝቷል። ብዙ ህዝብ በየሄድንበት ልንማር የቻልነው አሁንም ኢትዮጵያዊነት አልነጠፈም። የሀገር ፍቅር በብዙ ዜጎች ልብ ውስጥ ይንተገተጋል። ይህንን ፍቅር ወደ ሰላም፣ ወደ ልማት ለመቀየር ዋስትናችን የሆነው ዴሞክራሲያዊ ባህል፣ የአገልጋይነት ስሜት። ኢትዮጵያ ውስጥ ነገስታት የሉም። ህዝብ የሚሾማቸው ህዝብን የሚያገለግሉ፣ ሌብነት የሚጠየፉ፣ ማገልገል ክብር እንደሆነ የሚያምኑ መሪዎች ብቻ ሳይሆን አንደኛው ሲያገለግል ቆይቶ ለሁለተኛው ወይ ለሚቀጥለው ሲያሸጋግር መኳረፍ፣ ደም መቃባት፣ መጠላላት የማያስፈልግባት ሀገር መፍጠር ያስፈልጋል። ያገለገሉ ሰዎች ሽማግሌ ሆነው፣ አስተማሪ ሆነው፣ የሃይማኖት ሰባኪ ሆነው፣ ጎረቤት የሚያስታርቁ የሚያስተምሩ መሆን ሲገባቸው ከመሩ በኋላ የሚጠብቃቸው ስደት ከሆነ ስርቆት ማስቀረት አይቻልም። ነገ ያባርሩኛል ብሎ የሚያስብ መሪ ባገኘው አጋጣሚ ለራሱ ለቤተሰቡ አንጡራ ሀብት ማከማቸቱ አይቀርም። ይሄ እስካልቀረ ድረስ የስልጣን ሽግግር በጉልበት በ group እየሆነ መሆን የለበትም። ማንኛውም ኢትዮጵያዊ በዲሞክራሲያዊ አግባብ ተመርጦ ሀገር የመምራት እድል ሲያገኝ የተገደበ የስልጣን ዘመን እያስቀመጥን ዲሞክራሲን ከንግግር ያለፈ እናርግ የሚል ሀሳብ በጽኑ ይዘን የተንቀሳቀስን ነው። ይሄን ከህዝብ ጋር መነጋገር መወያየት ከጨረስን በኋላ ዋና ትኩረታችን ወደ ልማት ፊታችን ማዞር ይሆናል። ልማቱን እየሰራን የዲሞክራሲ ጉዳይ ኢትዮጵያ ውስጥ ወሳኝ ጉዳይ በመሆኑ የምርጫ ስርዓቶቻችን በህዝቦች ሁሉ የታመኑ እንዲሆኑ፣ ምርጫ ስርዓት ብቻ ሳይሆን አገር የሚመሩ መሪዎች የስልጣን ዘመናቸው በህገ መንግስት ጭምር የተገደበ እንዲሆን እንሰራለን። ይህ የሚሆንበት ዋነኛ ዓላማ የሆነ ጊዜ አገልግዬ ያ ጊዜ ሲያልቅ ከዜጎች እንደ አንዱ ሆናለሁ፣ በዜጎች መካከል ጎረቤት ኖሮኝ ቡና የምጠራ ቡና የምጠራ፣ ሲጣሉ ማስታርቅ፣ ቤቴ ችግር ሲኖር የሚደረስልኝ ዜጋ ሆናለሁ ብሎ የሚያስቡ መሪዎች ማፍራት እንድንችል ጭምር ነው። ይህን ለማድረግ በተለይ ደቡብ ሁላችሁም እንደምትረዱት እጅግ የዳበረ የዲሞክራሲ ባህል ያለባቸው ብሔሮች፣ የሀገር ሽማግሌ ምክር የሚሰሙ ወጣቶች፣ አመራር የማፍራት ስርዓት የዘረጉ የኖሩበትና አሁንም ያሸጋገሩ ብሔሮች ያሉበት ክልል ስለሆነ የእናንተን ሀሳብ፣ የእናንተን ምክር፣ የእናንተን እይታ ሳናቅ ሳንሰማ ኢትዮጵያን ማስተዳደር የሚባል ነገር ሙሉ ሊሆን አይችልም። ግማሽ ብቻ ነው የሚሆነው። ዛሬ የሚያስፈልገን ምክር ነው፣ ሀሳብ ነው። ስለ ልማት፣ ስለ ዲሞክራሲ፣ ስለ ማህበራዊ ትስስር፣ ስለ የትኛውም አጀንዳ ማንሳት ይቻላል። ስናነሳ በኃላፊነት ስሜት፣ በሀገር አንድነት ስሜት፣ በተቆርቋሪነት ስሜት እዚህ ያሉ ሰዎች ሀሳብ ወስደው ምክር ሰምተው የእቅዳቸው አካል አድርገው እንዲገለገሉበት የሚያስችል እንዲሆን አደራ እያልኩ እኔ ባለባበሳችሁ እንዳላዳላ ክቡር ፕሬዝዳንቱ ለፈለጉት ሰው እድል እየሰጡ አጭር አጭር ሀሳቦች ከእናንተ ሰምተን ሰብሰብ አድርገን የጋራ ካደረግነው በኋላ የዛሬው መርሃ ግብራችን ወይም ማዳችን ይጠናቀቃል ማለት ነው። ሰፊ ጊዜ እኔ እንዳልወስድ መድረኩ እንዴት እንደሚመራ ክቡር ፕሬዝዳንቱ እድል እየሰጡ ወደ እናንተ ብንመለስ ይሻላል፣ ሰፊ ጊዜ እንዲኖራችሁ። አመሰግናለሁ።
ስሜ አባተ ኪሾ ይባላል። እጅግ በጣም እድለኛ ነኝ። እውነት ይህንን እድል በሕይወት ኖሬ በማግኘቴ በእናንተ ፊትም ለመቆም በመቻሌ እግዚአብሔርን አመሰግናለሁ። የጧት ሽማግሌዎቹ የቄጣላ ስርዓት ያነሷቸውን መሰረታዊ ነገር ላንሳ። ዳኤ ቡሹ አህመዲ ቤቶ አቲ ዳይቶንኩ ጎባቴ ኢኮቶ ጠግቾ። ቃሉ ለተከበረ ሰው የሚሰጥ ክብር ሰላምታ ነው። የመጀመሪያ ቃል ግን እችን መሬትና ምድር ከረገጥክ አገሩ ሰላም ሆናለች ብለው ነው የመልእክቱ ጥቅል ሀሳቡ። ከዛ በኋላ ማሳረጊያቸው መሬት ላይ ቁጭ ማለት አለ። ሰማዩ እንደተቀበለህ ምድሩም ትቀበልህ ማለታቸው ነው። ለእንግዳ ብዙ ነገር ዛሬ አናነሳ። ብዙ ነገር የለም ማለት አይደለም። ብዙ ስንቅ ሊሆኑ የሚችሉ ነገሮች በርካታ አሉ። ገና ቢሮ ገብተው ጉዳዮቹን ሳያዩ ከህዝቡ ለመተዋወቅ ብቻ አይደለም፣ ምክር ከህዝብ ጋር ለመስራት ያሉትን ቃል ኪዳን በየትኛው መድረክ ሲገልጹ ሰምተናል። እጅግ እጅግ በኢትዮጵያ ልብ ውስጥ ያሉ ችግሮች ያልተዳሰሱ የሉ። የሚቀረው መሬት መውረዱ ብቻ ነው። ይህንን ደግሞ የንግግሮ ማሳረጊያ ኢትዮጵያንና ሕዝቦቿን ፈጣሪ ይባርክ ይላሉ። ይህ ቃል በጣም ትልቅ ሀሳብ አለ። ያው ከሕዝቦቿ አንዱ ልጃችን ስለሆንክ የምርቃቱ እኔ ስላላልክ ዛሬ ደግሞ አንተንም ይባርክ፣ ጸጋና በረከቱን ያብዛል ፈጣሪ። በርካታ ነገሮች ስለተነሱ እኔ በሁሉም የሰማው ነገር መልሼ አልደግም። ግን በነካ እጅህ የምላቸው ነገሮች አሉ። የተጀመሩ የዲሞክራሲ መሰረታዊ የሆኑ እርምጃዎች መውሰድ ተጀምሯል። አዎ፣ ፖለቲካ እስረኞችን መፍታት፣ የማዕከላዊ ምርመራን መዝጋት፣ ከተቃዋሚ ወይም ከተፎካካሪ ፓርቲዎች ጋር ውይይት መድረክ መፍጠርና መነጋገር መጀመር፣ ስለ ሀገራችን ስለ ሀገር ግንባታ ኢትዮጵያዊነትን እንዴት አድርገን ቀድመን ስንሰራ ከነበረው ስራ ትኩረት ወዴት shift ብሔራዊ ግንባታና ሀገራዊ ግንባታ ላይ የነበረንን የጉልበት ስንጨርስ የነበረውን ጉልበት መመጠን ወይም ኢትዮጵያዊነት ላይ ትኩረት መስጠት በሚሉ ላይ በጣም መሰረታዊ የሆኑ ነገሮች በንግግሮ ሰምተናል። አገራችን እንደ ሌሎቹ አገሮች እድገትን፣ ልማትን፣ ዲሞክራሲን ትፈልጋለች። የትም መድረስ እንችላለን ብለን እናስባለን። በርካታ ስራዎች ተሰርተዋል። የሚጎሉ ነገሮች ግን አሉ። የሀገራዊ አንድነቱን የሚገነቡ ነገሮች ላይ መንገዱን መክፈቱ በር ላይ ጠባቂ ማንሳቱ አስፈላጊ ይመስለኛል። ባህር ዛፍ በአፄ ምኒልክ ጊዜ ከአውስትራሊያ መጣ ይባላል። ሲመጣ ጥሩ ጥላ ነበረው። እውነት ብርቅዬ ተክል ነበረ። በኋላ ግን በሂደት አጠገቡ ያለው ነገር ብዙ እሱ እኩል አያሳድግም፣ ትንሽ ያቀጭጨዋል። እንዴ ግን ብዙ ጥቅም አስገኝቷል። ለተለያዩ ነገሮች ይውላል። የሆነ ሆኖ እኩል ለራሱ ለብቻ የተሰጠ ቦታ ካልሆነ በስተቀር በተክሎች መካከል ካደረግከው ማቀጨጩ አይቀርም። ኢህአዴግም እስካሁን በከፈትኩት በር በቂ ነው ብሎ ሳይወስን ለተፎካካሪ ፓርቲዎች በሙሉ ልብ እድሉን መስጠት መቻል አለበት። መታማት እኮ ይኖራል፣ መታማት ይኖራል አለ። ለቀቅ ማድረጉ ግን ተገቢ ይመስለኛል። በዚህ የሚመጣ ለውጥ ትልቅ እርምጃ ያስኬደናል። በየቦታ በእርግጥ እኔ ተቃዋሚዎቹም ሆነ ተፎካካሪዎቹን እነገሌ አልልም። ምን ያህል አባልና ደጋፊ ወይም የሚወክሉት የህብረተሰብ ክፍል ይዘው እየተንቀሳቀሱ ናቸው ሌላ ጉዳይ ነው። ግን ከባህር ዛፍነት አልፈን ለመሬቱን ማመቻቸት፣ የሚችሉትን እንዲወዳደሩ እንዲፎካከሩ ማድረግ ቀጣይ ተግባሮ ይሆን ዘንድ እመኛለሁ። ሌሎች የልማት ስራዎቻችን ጥሩ ናቸው። በተለይ በትምህርትና በመሰረተ ልማት ግንባታ ላይ ረጅም ርቀት ሄደናል። አሁንም ይቀረናል። ከትምህርት በኩል ጥራትን፣ ከልማት በኩልም በተለይ ከአርሶ አደሩ አካባቢ ያሉ ነገሮች ስር ነቀል በሆነ መንገድ እየተፈቱ የመሄዳቸውም ጉዳይ ትኩረት ሊሰጥ ይገባል። የኔ ህይወት አሁን ነጋዴ ነኝ። በመንደርደሪያው ሲገልጹት የነበረው ነገር በጣም እኔን ይወክለኛል። 10 ዓመት ስልጣን ላይ ቆይቼ እንደገና ነጋዴ ሆኜ ከስር ከስር ከታች ሆኜ ያንን title አግኝቼ ከህዝቡ ጋር የተንቀሳቀስኩ ኢትዮጵያ ውስጥ ያሉ መሪዎች ይህንን እድልና ተስፋ ማግኘት አለባቸው። አሻራችን ህዝብ ውስጥ ነው ያለው። በዙሪያዬ የማያቸው በሙሉ ግራ ቀኝ ከኔ ጋር ያልሰራ አሁን የነበራችሁ ብለህ ከምትጠይቅ ያልነበራችሁ ብትል የሚወጣ እጅ ጥቂት ነው የሚሆነው። ሁሉም ከኔ ጋር ሰርቷል በየደረጃው፣ ግን መልሶ ተቀብሎኛል። ዛሬ ያገኘሁት የሰላምታ አይነት ከእርሶ ያነሰ አይደለም፣ እውነት ለመናገር። ይህ መንገድ መከተል ለደቡብ የሚነገር አይደል። የደቡብን ታሪክ ግን ከኔም በላይ አውቆ ዛሬ ሲናገሩ ገርሞኛል። እንዴት ባጭር ጊዜ ባህሉን፣ ቋንቋውን፣ አኗኗሩን፣ አስተዳደር ስርዓቱን እንዴት እንደለመዱ በጣም ነው የገረመኝ። መሪ እውነት ነው መልመድ አለበት። ስለዚህ በህዝብ ውስጥ ለመመላለስ የሚያስችል ስርዓት ተናግሮ ሰው ቤቱ ማደር አለበት። ከ17 ዓመት በኋላ ለመጀመሪያ ጊዜ ማይክሮፎን ይዤ በመንግስት መድረክ ላይ ስናገር I think ዛሬ ቤቴ እንደማድር ተስፋ አደርጋለሁ። ይህን መንገድ መከተል ጀምረናል። አይ ትልቅ እርምጃ ነው። ትልቅ ትልቅ እርምጃ ነው። ብርታቱን ይስጦት። ነጋዴ በመሆነ አንድ ችግር በቡና አካባቢ የሚነሳውን ጥቂት ብቻ አነሳለሁ። ይሄ መድረክ ብዙ መናገር የሚቻልበት አይደለም። ቡና ካለፉት 10 ዓመት እኔ እንኳን አምስተኛ ዓመት ይዤ ያለው ግን ብዙዎቹ እዚህ ያሉት ስለ ቡና ሲወራ በጣም በጣም ውስጣቸው እጅግ ደስ ይላቸዋል። ለምን ችግሩን ልብ ወይም እያንዳንዱ ቤት ስለገባ ለሀገርም ጠቃሚ ነው፣ ምሰሶ ነው። እስካሁን ከንጉሱ ጀምሮ እስከ ዛሬ ቡናን የሚተካ አንደኛ የሚሆን የውጭ ምንዛሪ ያስገኘ ነገር የለም ነው። በኋላ ግን እታረማለሁ ተገኝቷል ከተባለ ግብይቱ ስርዓት ማሻሻያዎች ተደርገዋል። ግን በሂደት ያለው ችግር ሰፊ ስለሆነ በቀጣዮቹ ወደ ቢሮ ሲመለሱ የቡና ችግር ምንድን ነው ብሎ ይጠይቃሉ። እዚህ ግን ስለ ቡና ያልሰማ ሰው ይኖራል ብዬ አልገምትም። ክቡር ርዕሰ መስተዳደራችንም ችግራችንን በደንብ ያውቁታል። ነገር ግን ለእርሶ ልናስረዳ የምንችልበት እድል ይኖረናል ብለን ተስፋ እናደርጋለን ወደፊት። ከዚህ በላይ ህዝቡ ከጎኖ ምንም ነገር አይጠራጠሩ። ዛሬ የወጣው የህዝብ ተወካይ እንጂ ሙሉ 20 ሚሊዮን የኢትዮጵያ ህዝብ የደቡቡ ህዝብ ከእርሶ ጎን ይሰለፋል። ቀሪ ጊዜ መልካም የስራ ዘመን እንዲሆንልዎት እመኛለሁ። አመሰግናለሁ።
የኢትዮጵያዊነት ተምሳሌት ወደ ሆነው ወደ ደቡብ እንኳን በደህና መጡ። ስሜ ዘሪሁን ቃሚሶ እባላለሁ። እንግዲህ አንድ ባች ነን። እንግዲህ ይሄ ብዝሃነት ሲመሰረት ከመስራቾቹ ውስጥ አንዱ ነው የነበርኩት። የግንባሩ ጽህፈት ቤት ኃላፊ ነበርኩ። ያው ለሚቀጥሉት አስተላልፈናል፣ እየተሰራ ነው። እንግዲህ ወጥተንም ኢህአደግ ነን። ኢህአደግ ሲታመም አብረን እንታመማለን። ይቅርታ ሲጠይቅ እኛም እንጠይቃለን። ሳይፈጽም ሲቀር እናፍራለን። እኔ ወደ ምክር ሀሳቤ ከመግባቴ በፊት የተወሰነ አድናቆት የምሰጠው ክፍል ስላለ ያው በግልም መብቴ ስለሆነ ማለት ነው። የመጀመሪያው ትልቁ እውቅና የምሰጣቸው የዚህ መድረክ የዚህ ሰላም ሐዋርያ የሆኑት የቀድሞው ጠቅላይ ሚኒስትር በሕይወት ያሉ አቶ ኃይለማርያም ደሳለኝ ስለሆኑ ክብር ይገባቸዋል ልል ፈልጌ ነው። በሁለተኛው የጀግና ምድብ ውስጥ ኦህዴድ ድርጅቱን ክቡር አቶ ለማ መገርሳን ለምንድን ነው እሳቸውን እንደዚህ ምለው? በአፍሪካ በኢትዮጵያ ሰው ለቀበሌ ስልጣን በሚሰስትበት አገር ላይ የስልጣን ሽግሽግ አድርጎ እርስዎ እንዲመጡ ምክንያት ስለሆነ ትልቅ ክብርና ሞገስ ይገባዋል። ጤናው የተጠበቀ ሰላም ይስጠው። መልእክት አድርሱልኝ። አላቃል። ሁለተኛ እርሶን ነው እና ከእርሶ ጋር የነበሩት አብረው ሲሰሩ የነበሩ ሁኔታዎች እንዲመች እግዚአብሔር ስለፈቀደ የቦታ ልውውጥ ያረጋችሁትን ቅይር ያረጋችሁትን የመጣችሁበትን መንገድ በመቻቻል አገር ለማዳን ትልቅ ኃላፊነት ለመውሰድ ስትመጡ በማዕከላችን ዶክተር ወርቅነህ ገበየሁም አሉ። እሳቸው ምክትልነታቸውን ለቀው ስራ አስፈጻሚ ነው የሆኑት። ይሄ አገር ለማዳን ያደረጋችሁት ትልቅ ነገር ስለሆነ ክብር ለእሳቸውም እንዲሰጥልኝ እፈልጋለሁ። ይሄን የምለው እዚህ ከእናንተ ፊት ለመሞገስ ለመወደድ ሳይሆን ትልቅ ትምህርት ስላለው ነገሮች እዚህ ላሉ ለኢህአዴግ አባላት፣ አባላት ላልሆኑ ለህዝቡ፣ ለወጣቶች ትልቅ ትምህርት ነው። መቻቻል፣ አገር ለማዳን መተው። በዚህ ራዕያችሁ በዚህ ራዕዮት እርሶም ያው ሲመጡ በተጻፈው መንገድ ነው የመጡትና በንግግሩ ስለሰማ እግዚአብሔር ዓላማ ስላለው ይችን ሀገር ለማዳን እርሶንም ስላመጣ በየቦታው እየሄዱ ለሚያደርጉት ቆራጥነት ለተሞላው አንድነት ስንበተን እንጎዳለን ከሚል በትንሽ ጊዜ በነበረን አለመግባባት ትንሿ ደቡብ ሱዳን እንኳን የራሱን የውስጥ ችግር ሳይፈታ ኢትዮጵያ የኔን ችግር ይፈታል ብላ እኮ እንትን አለች። ስንበተን ምን ያህል እንደምንጎዳ፣ ስንደመር ምን ያህል እንደምንጠቀም ለማስተማር እያደረጉ ያሉት ከውስጡ የሚመጣው ንግግር በህዝባችን በእኛ አብረን ሆነን የሚሳካ ስለሆነ የመጡበት መንገድ የእግዚአብሔር መንገድ ነው። እንኳን ደስ አሎት፣ ፈተና ቢሆንም እንኳን ደስ አሎት ነው የምለው። ይህን ካልኩ እንግዲህ ብዙ ችግር ያለበት ሀገር ላይ ነው የመጡት። መሪ የማይወጣበት፣ ብቅ ሲል የሚኮረኮምበት፣ እርስ በርስ የሚጣላበት፣ የህዝብን ጥቅም ሳይሆን በግል ጥቅም ማዕከል ያደረገ ትውልድ የተፈጠረበት፣ እሱ ደግሞ ጎትቶ ችግር ውስጥ ከቶን ባለ ጊዜ ለማውጣት ነው የመጡት። ስለዚህ ህዝብና የትኛውም የህብረተሰብ ክፍል ከእርሶ ጋር አሁን ባለ ሁኔታ ነባራዊ ሁኔታ ይሄን ነው የሚያሳየውና ህዝቡ ከእርሶ ንግግር ከእርሶ ጋር ነው ያለው። ትልቁ ፈተና አሁን የተፈጠረውን ወጣት ከጠባቂነት ወደ ስራ ፈጣሪነት የሚወሰድበት መንገድ ክቡር ጠቅላይ ሚኒስትር ከባድ ነው። ህዝብ ከተባበረ ግን ቀላል ነው። ብቁ ይሄን ስልጠና ሰጥተው ስልጠና ወስደው ወጣቱን የስራ ፈጠራ የሚችልበት፣ ተነቃቅቶ የሚሰራበት፣ ራሱን ታግሎ የሚወጣበትን ስርዓት የሚፈጥሩ ብቃት ያላቸውን ሰዎች መፍጠር ከባድ አይደለም፣ ቀላልም አይደለም። ስራ ይጠይቃል። ስለዚህ የወጣቱን የስራ እድል እኮ እየመሩ ያሉት ራሳቸው ያውቃሉ ወይ? ወጣቱን ለማውጣት የሚችሉበት አቅም አላቸው ወይ? ቢዝነስ እንግዲህ ወደ ንግድ ነው የምናስገባው ወጣቱን ወደ ሰለጠነው ነገር እየገባን ስላለ፣ ስለዚህ ትኩረት እሱ ላይ ተሰጥቶ ሊሰራ የሚችልበት እድል መፈጠር አለበት ለማለት ነው። የደቡብ ክልል ቡና አቅራቢዎች ማህበር ፕሬዝዳንት ነኝ። ቡና ነጋዴ ነኝ። በተለያዩ ያው ቶሎ ነው የወጣሁት። እነ ጋሽ አባተ ጋር አልቆየሁም። አንድ 3 ዓመት ላይ ላጥ አደረጉኝና ወጣሁ። አብረን ነን፣ ያው አብረን እየኖርን ነው፣ እየሰራን ነው። መንግስትን በተቻለ መጠን ከክቡር አቶ ሽፈራው ጀምሮ ከዚህ ካሉት አመራር ከክቡር አቶ ደሴ ጀምር እየሰራን ነው፣ እየተጋገዝን። ቡና ግን ያው ታሟል። የቡናን ችግር በዝርዝር እርሶም አጋሮ ስለሆኑ ቡናን ያውቁታል ብዬ ስለማስብ፣ ግን ችግሩ ውስጥ ያለው ሰው ነው የሚያውቀው። የቡና ነጋዴ almost ከገበያ ወጥቷል። እሱን ለመመለስ መንግስታችን የሰራው ባለፈው በእኛ ጩኸት ሪፎርም ላይ ነን። የሪፎርሙ ዝርዝር ነገሮችን እኛም ገብተንበት እየሰራን ነው። በተወሰነው የቦርድ አባልም ሆኜ እያገለገልኩ ነው ያለሁት በሴክተሩ። ነገር ግን ከፍተኛ የሆነ የመፈናቀል ከአካባቢው በባንክ ዕዳ ስርዓቱና እንትኑ system ኡ በፈጠረው ችግር ትልቅ ቀውስ ደርሷል። በጣም በሚያም ሁኔታ አሁን ለዚህ ዝግጁ አይደለሁም ይሄን ለመግለጽ፣ ግን ጊዜ እፈልጋለሁ። አባላቶቼን ስራ አስፈጻሚ ነው ይዤ የደቡብ ብቻ አይደለም ችግሩ፣ የኦሮሚያም ጭምር ነው። ከኦሮሚያ አመራሮች ጋር አብረን እየሰራን ነው ያለነው ከቡና ሴክተሩ ጋር። ስለዚህ እንደተመለሱ እንደው ትንሽ የ30 ደቂቃ ነው፣ እሷን ብቻ ለማውራት ጊዜ ይሰጡናል ብዬ ተስፋ አደርጋለሁ። እግዚአብሔር ሀገራችንን ሰላም ያርግ። ከጎኖት ነን፣ አብረን እንሰራለን፣ እንደግፋለን። ከእርሶም ድጋፍ እንፈልጋለን። እግዚአብሔር ይስጥልን።
ስሜ ጌታሁን ታገሰ እባላለሁ። የክልሉ ተወላጅ ኢትዮጵያዊ ነኝ። የውሃ መሐንዲስ ነኝ። አሁን አስተያየት መስጠት ነው የፈለግኩት ዛሬ፣ ብዙ ጥያቄ አይደለም። ለጥያቄ ከዓመታት በኋላ እመለሳለሁ። እግዚአብሔር እድሜና ጤናውን እድሉን ከሰጠኝ። አስተያየት በእኔ እድሜ መሪ በተለያየ ሁኔታ ስሾም አይቻለሁ። በጉልበት ስሾም አይቻለሁ። በህዝብ ምርጫ አሜሪካን ሀገርም እንዳየነው አይቻለሁ። ህዝብ የመረጠው ፓርቲ እንደ ኢህአዴግ አይነቱም ከመካከሉ ሊቀመንበሬ ብሎ ሲመርጥ አይቻለሁ። በቅኝ ገዢዎች ተጽዕኖም አይቻለሁ። በእግዚአብሔርም ሲሾም አይቻለሁ። ከነኚህ ከአምስት ከጠቀስኩት ሌሎችም ሊኖሩ ይችላሉ። በአንድ ወይ በሁለት ሲሾም አይቻለሁ። የእርሶን ግን የተረዳሁት በሶስት ነው የተሾሙት። ፓርቲውም መርጦት፣ ህዝብም መርጦት፣ እግዚአብሔርም ስለሾሞት እግዚአብሔር ይመስገን። ይህን ልል የቻልኩት ምልክቱን ስለሚያሳየን፣ ምልክቱ መንገድን መውጣት ያልቻልን ሰላም መጓዝ ስለጀመርን ነው። አይተናል ሰላምን። ሰላም ብቻ አይደለም፣ እንዴት እንደነፈሰ ያላቅም ነፋሱ። ድሮ በጎሪጥ የሚተያየው የሚሰዳደበው ሁሉ መመሰጋገን ጀምሯል። ይሄ ምልክት ነው። ይረጋገም የነበረው መመራረቅ ጀምሯል። እኛ ወይም እኔ በእድሜ ፕሬዝዳንት ትራምፕ ወደ ቤተ መንግስት ሲገቡ በፍቅር ተቃቅፈው ሲሸኛኙ ከፕሬዝዳንት ኦባማ ጋር ነበር ያየሁት። አውሮፓም አላየሁም። አገሬ ነው እንዴ አልኩኝ። አፍሪካ ውስጥ ለዛው ኢትዮጵያ ውስጥ የቀድሞ ጠቅላይ ሚኒስትርና የአሁኑ ተሳስመው ሲለያዩ ተአምር ነው። ይህን ማየታችን በራሱ ህይወት ዘርቷል በእኛ ውስጥ፣ በህዝብ መካከልም ህይወት ዘርቷል። ለወደፊትም ህዝቡ በሙሉ በተስፋ ተደስቷል። ተስፋ ከሌለን ዋጋ የለውም። ተስፋ አግኝተናልና ይሄንን ለማመስገን ነው። እርሶም ያሉት ይሄን ከማለቴ በፊት የቀድሞ ጠቅላይ ሚኒስትርም ይሄ እድል እንዲመጣ አዲስ ጉልበት፣ አዲስ አስተሳሰብ፣ አዲስ መሪ መጥቶ ደግሞ አዲስ ነገር ይመጣና አገራችን ሰላምና መረጋጋትን ታገኝ ይሆናል በማለት በገዛ ፍላጎታቸው ይሄንን ስልጣን አፍሪካውያን መሪዎች ለቆ የማያውቁትን አርአያ ሆነው በመልቀቃቸው እጅግ ሊመሰገኑ ይገባል። ምክንያቱም ምናምን የለመዱ መሪ ቢሆኑ ኖሮ አይለቁም። እንግዲህ ሁላችንም እጅ ለእጅ ተያይዘን የእርሶን መልእክት በሚዲያም በተለያየ ቦታ ሰምተናል፣ እየሰማንም ነው። እጅ ለእጅ ተያይዘን እንስራ፣ በፍቅር በሰላም እንስራ፣ በደስታ እንስራ። ያስጠነቀቁን ነገር ቢኖር እንደውም ብዙ ጊዜ ያስጠነቀቁ ሌብነትን ነው ያስጠነቀቁት። ሌላ ምን አስጠነቀቁ? ስለዚህ እርሶ አቅጣጫ በሚያስይዙት እኔ መሐንዲስ ነኝና በቀየስኩት ሌላ ሰው ነው የምሰራው። የኔ ቅየሳ ከተበላሸ ነገር ሁሉ ተበላሸ። እርሶም በሚናገሩት በሚመሩን አቅጣጫ ከሄድን እውነትም እቺ ሀገር በአጭር ጊዜ የማትለወጥበት ምንም ምንም ምክንያት የለም። እርሶ ሲናገሩ እኛን አምኖ ነው። ከጓደኞቼ ጋር ስንነጋገር የኢትዮጵያን ሕዝብ አምኖ ነው። ብቻዎትንም አይሰሩ። አቅጣጫ ካስያዙን እኛ መስራት አለብን። ሰዓት ጨምረንም መስራት አለብን። ጊዜ ጨምረንም መስራት አለብን። ባስቀመጡት አቅጣጫ ሁላችንም እንደ አዲስ ተለውጠን ባልተለመደ ሁኔታ፣ አንድ ቃል ልጠቀም፣ ባልተለመደ ሁኔታ ተለውጠን ከሰራን ትልቅ ትልቅ ለውጥ ይመጣል። ምክንያቱም አቅጣጫ ተቀምጦልናል። አንድ የማውቀው ሰው የብሔር ስም ልጠቀም፣ ጆቫኒ ይባላል። አንድ ክልል ላይ document አቤቱታ በማቆየት በጣም ይታወቅ ነበር። ክቡር ጠቅላይ ሚኒስትር አንድ ወር ይቀጥራል፣ 3 ወር ይቀጥራል። በሆነ ጊዜ ላይ ስሙን ነው የቀየርኩት፣ ግን እውነተኛ ታሪክ ነው። ሄድኩኝ እንደው እንደምንም ለምኜ ትንሽ አንድ 15 ቀን እንዲቀጥረኝ ብዬ ነው። አውቀዋለሁ ከዚህ በፊት አንድ ወር ቀጥሮኝ ሲሄድ ጠዋት document ኡን ሰጥቼው የሚፈጸምልኝን ጉዳይ ከሰዓት ና እጨርስልሃለሁ አለኝ። እንዴ ጆሮውን ሳይ ራሱ ነው፣ አፍንጫውንም ሳይ ራሱ ነው። ጆቫኒ ራሱ ምን ሆኖ ተለወጠ? እውነትም ከሰዓት ስሄድ ጨርሶ ሰጠኝ። ወጣ ብዬ ሰው ስጠይቅ አለቃውም ተቀይሯል። መልካም አስተዳደርና ብልሹ አሰራር የማስወገድ የሚል ስልጠናም ወስዶ ነው የመጣው አሉ። ስለዚህ እኔ ለክልላችን ሕዝብም ሆነ ለኢትዮጵያ ሕዝብ የምለው ከኚሁ ከአዲስ ከመጡ አለቃችን ጠቅላይ ሚኒስትራችን ጋር ባልተለመደ ሁኔታ ተለውጠን ታሪካዊ ስራ ሰርተን አገራችንን እናሳድግ የሚል መልእክት ለማስተላለፍ ነው። በመጨረሻም ሌላም ማለት የምፈልገው ክፉ ክፉውን ትተን ብሔር ብሔረሰብም ዘመን ተለውጧል። የድሮው ፋሽኑ አልፏል በሚሉት ቋንቋ ብዙ ጊዜ አልጠቀምም። ፋሽኑ አልፏል መጣላት። ስለዚህ ብሔር ብሔረሰብም ጎረቤትም ጓደኛሞችም በፍቅር ሆነን እሳቸው ባስቀመጡት አቅጣጫ እጅ ለእጅ ተያይዘን መለወጥ አለብን ከዛሬ ጀምሮ ብለን አንድ አጭር መዝጊያ ልበል። አንድ ነጋዴ ስብሰባ ላይ አንዱ ወደ 400 አዲስ አበባ ስብሰባ ላይ ሆነን እስቲ ከመካከላችን ምንም ሌብነት ሰርቶ የማያቅ፣ ደልሎ የማያቅ፣ ቢያንስ ቢያንስ ደውሎ እንኳን ሻይ ልጋብዝ ያላለ ካለ እጅ ያውጣ ቢባል አንድም ጠፋ። ከዛ በኋላ ከዛሬ ጀምሮ እንለወጥ ሲባል አዳራሹ በሙሉ አጨበጨበ። እኔም ከዛሬ ጀምሮ እንለወጥ፣ መልካም የስራ ዘመን ይሁንልዎ፣ እግዚአብሔር ይስጥልን።
አቶ በተላ ባርና እባላለሁ። ከወላይታ መጥቻለሁ። ነጋዴ ነኝ። የቀድሞ ጠቅላይ ሚኒስትር የኢህአዴግ ሊቀመንበር አቶ ኃይለማርያም ደሳለኝ ከውልደት እስከ እድገት፣ ከእድገት እስከ ስራ እስከ መሪነት ባለፉት መንገድ ሁሉ ሕዝብን አክባሪ፣ ፈጣሪን የሚፈሩ፣ የሰው ልጆች ስቃይ ሁሉ የሚያማቸው፣ በፍጹም ንጽህና የሚታወቁና ለሀገር መሪነት ሲበቁም ይህንን የደገሙ መሪ ስለሆኑ ዛሬ ይህ ሀገር የገጠመውን ችግር መፍትሄ ለመስጠት በአፍሪካ ያልተለመደ የሕዝብ ፍቅር በማሳየታቸው ወትሮም የነበረ ፍቅር አክብሮነት የላቀ እንደሆነ እኔም በበኩሌ አረጋግጣለሁ። ከዚህ በመቀጠል የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን ሲለቁ ከፍተኛ ስጋት ነበረ። ይሁን እንጂ የኢህአዴግ ምክር ቤትና የተከበረው የሕዝብ ተወካዮች ምክር ቤት እርስዎን የድርጅቱ ሊቀመንበር የሀገሪቱም ጠቅላይ ሚኒስትር አድርጎ ሲመርጥ በእርግጥ ሀገራችን እግዚአብሔር እንደሚወጣት በተግባር አይተናል። ዛሬ ሌሎች ክልሎች እየዞሩ ሲያወያዩ በተለይ በኢትዮጵያ አንድነት፣ በሕዝቦች መቀራረብ፣ መፈቃቀርና በሀገራችን ልማትና እድገት ዙሪያ ያለዎትን አቅም ፊት ለፊት ለመደገፍ መድረክ ሲመኝ ቆይተናል። ዛሬ ከእርሶ ጋር በሀገራችን ልማትና አንድነት ዙሪያ መወያየታችን ጥሩ አጋጣሚ መሆኑን የወላይታ ሕዝብ እምነት የወላይታ ሕዝብ ወክዬ እምነት መሆኑን ሊገልጽልዎት እወዳለሁ። ክቡር ጠቅላይ ሚኒስትር፣ ባለፉት 2ና 3 ዓመታት በሀገራችን በተከሰተው ጸጥታ ችግር ብሔርን ተኮር ያደረገ ጥቃት ከተጋለጡት የሀገራችን ብሔሮች ወላይታ አንዷ ሲሆን በዚህ ዙሪያ በተለይ በኦሮሚያ ክልል የወላይታ ብሔርን ለይቶ ለተሰነዘረው ጥቃት የኦሮሚያ አባቶች፣ እናቶች፣ እህቶች፣ ወንድሞች ጥቃቱን ለመከላከል ጉዳቱን ለመቀነስ እና ሰላሙን እንዲመለስ ላበረከቱት አስተዋጽኦ የላቀ ክብር ይሰማኛል። ክብር እንሰጣለን። ለዚህ ታላቅ አክብሮት እየሰጠን እየገለጽኩ፣ ነገር ግን ቤት የተቃጠለባቸው፣ ሰውም ለሞተባቸው፣ የአካል ጉዳት ለደረሰባቸው የክልሉ መንግስትና የእርሶ መንግስት ለመስራት ያቀዱት ስራ ካለ ክቡር ጠቅላይ ሚኒስትር ቢገልጹልን። ከዚህ በመቀጠል በክልላችን ከፍተኛ የህዝብ ጥግግት፣ የመሬት ጥበትና ለምነት መጓደል ተደምሮ ድህነት፣ ስራ አጥነት ከሚፈታተንባቸው ከክልላችን ዞኖች አንዷ የወላይታ ዞን ናት። በመሆኑም የዞኑ ህዝብ ከእርሶ እና ከመሪ ድርጅቱ ከኢህአዴግ የሚፈልገው ጉልበትን በስፋት የሚጠቀም ኢንዱስትሪ ፓርኮችን በቆላማ አካባቢዎች ያለሙ መሬቶች በመጠቀም ሆርቲካልቸራል ልማቶች፣ የአበባ ልማቶች፣ እርሻዎችን፣ ማዕድናት ልማቶችን ፕሮጀክቶች በዞኖችና በሌሎችም የክልሎች ዞኖች እንዲስፋፉ እና በተለይ የሶዶ ከተማ የወላይታ ዞን ዋና ከተማ ነች። ከ1970 ጀምሮ አውሮፕላን ማረፊያ ነበራት። የአውሮፕላን ማረፊያን ባለቤት ናት። አሁን የነበረች የወላይታ ሶዶ ከተማ ዛሬ በእቅድ መካተት ቀርቶ በሀሳብ ውስጥም ያልገባች በመሆኑ ስንሰማ የተሰማን ቅሬታ እየገለጽ ያለውትን በጎ ሀሳብ እንዲያረጋግጡልን ክቡር ጠቅላይ ሚኒስትር እንጠይቃለን። ከዚህ በመቀጠል በሀገሪቱ የእድገትና ትራንስፎርሜሽን እቅድ ተገብቶ በከፍተኛ ደረጃ ከሚሰሩ ሜጋ ፕሮጀክቶች አንዱ የባቡር መስመር ዝርጋታ ሲሆን ከታቀዱት ውስጥ በመጀመሪያ ሆነ በሁለተኛ ደረጃ ከሚሰሩ አምስቱ የባቡር መስመሮች ፕሮጀክት ዝርጋታዎች አንዱ ከአዲስ አበባ አዋሳ አድርጎ ወደ በወላይታ ሶዶ ደቡብ ኦሞ ጂንካን የሚደርስ የመስመር ዝርጋታ ሆኖ እያለ ይህም አራቱ ቅድሚያ ተሰርቶ እየተመረቀ ባለበት ወቅት የዚህ ፕሮጀክት ወሬ መጥፋቱ ያሳስበናል። ስለዚህ ክቡርነቶ ይህን የባቡር ሀዲድ ዝርጋታን በተመለከተ ያለውትን አስተያየት እንዲሰጡ በትህትና እጠይቃለሁ። ከዚህ በመቀጠል እኛም ከሁሉም በላይ የሀገር ሰላም፣ የሕዝቦች አንድነት እና የኢትዮጵያ ፈጣን እድገት እስከቀጠለ ድረስ ድህነት ታሪክ እንደሚሆን እምነት አለን። ከዚህ አንጻር የወላይታ ሆነ የክልላችን ብሎም የሀገራችን ወጣቶች ተስፋ እንደሚመለስ በሙሉ ልብ ስለምናምን ከጎኖ ለመቆም ያለንን እምነት ቁርጠኝነትም በዚህ አጋጣሚ ልናረጋግጥ እንወዳለን። ክቡር ጠቅላይ ሚኒስትር፣ አሁን እኛ የምንለው እርሶም ብሏል፣ ሀገራችን ኢትዮጵያን እግዚአብሔር ይባርክልን ብሏል። እኛም እንደግመዋለን። እርሶንም መልካም የስራ ዘመን፣ መልካም ሙሉ ጤንነት ለእርሶም እንመኛለን። አመሰግናለሁ።
በትልቅ በኢትዮጵያ ስም በሲዳማ ዞን አመሰግናችኋለሁ። እኔም ተቀጥዬ የምላችሁት ለሀገራችን በትንሽ ግርግር በጣም ችግር ውስጥ ወይም ከዚህ በፊትም ተቃጥለን አሁንም ልንቃጠል ነው ወይ?
ልጆቻችንም በትምህርት ቤት እያሉ ያልቁናል ብለን ስፍራው ትልቅ አባታችን ለቋል ስንል በጣም እናቶች ስለሆኑ በጣም ፈርተን ነበረን። ለምን ከዚህ በፊትም ጉዳት ስለደረስንም፣ አሁን ደግሞ እግዚአብሔር የተመሰገነ ይሁን አንፈራበትም። ለምን የኢህአዴግ ደኢህዴን እስካለች ድረስ ይሄ ስርዓት እያለ ማንም እኛን አይጎዳንም። ለምን ለኛ ብሎ ስለሞተ፣ ለኛ ብሎ ስለቆመ፣ እኩልነትና መብት ስለሰጠ፣ ስለ ልጆችና ስለ እናቶች መብት ስለሰጠ አንጎዳም፣ አንቃጠልም። ከዚህ በፊት የተቃጠሉት በይቅርታ እግዚአብሔር ምን ይተካል፣ መንግስትም ይተካል። አሁን ደግሞ አቤት የኛ የምንለው አደራ የምንለው ሴቶች በጎናችን ለኛ ቁሙልን፣ ለልጆቻችን ቁሙልን፣ አቤት እንላለን። በትልቅ ምስጋና ለዚህ እኛን ጠርቶ መንግስት እንዲህ ቁጭ ብሎ ቆሞ እኛን አሳትፎ እኩል አድርጎ መንግስት ሲሾም አይተን አናውቅም። እናቶች እኛ ከቤትም ወጥተን አናውቅም። አሁን ደግሞ የኢህአዴግ ደደን ይህንን ክብር መንግስት ለጠቅላይ ሚኒስትር በጣም ትልቅ ምስጋና አመሰግናቸዋለሁ ስላሳተፉን፣ በአይናችን ውስጣችን ስለ አዩትና በአይናችን ስለ አየን ትልቅ አድርገን እኔም አመሰግናለሁ። እግዚአብሔር ይባርኮት። የዓለም ኢየሱስ ይሁንልዎት ሹመት።
በኢትዮጵያ የስልጣን ሽግግር እንዲህ በሰላማዊ መንገድ ስለመጣባችሁ እንኳን ደስ አላችሁ። ይሄ በጣም በኢትዮጵያ ያልተለመደ ነገር ስለሆነ በጣም መኩራት ያለብን ነገር ስለሆነ ነው። ሌላው ደግሞ ክቡር ጠቅላይ ሚኒስትርን የሚለው ያስቀደሙት እግዚአብሔር ይቅደምላችሁ። ከፊቶ እግዚአብሔር ቀድሞ ከህዝቡ ጋር ሆኖ የፍቅር የሰላም ስራ ዘመን ያድርግሎት። ሌላ እኔ የሚለው መልካም ምላስ መራራን ታጣፍጣለች ይላል የእግዚአብሔር ቃል። ስለዚህ ገና ከጅምሮ በትንሽ ጊዜ ውስጥ ልክ ግብ እንደተደረሰ የተናገሩት ነገር ሁሉ የህዝቡን ቀልብ የሚሰብር መሆኑ እኔ በበኩሌ በጣም በጣም ምስጋናዬን ላቀርብ እፈልጋለሁ። ምክንያቱም ተቃዋሚ ሲባል ተቃዋሚ ጠላት ነው ብለን ነው። እኔ በበኩሌ በሴትነቴ ተቃዋሚዎቹን እንደ ጠላት ነበረ ማየው። ተቃዋሚ አይደለም፣ የልማት ተፎካካሪ ናቸው፣ ለኢትዮጵያ ልማት የሚታገሉ ናቸው ብሎ ቀድሞ ያወሩት እውነት ነው። እነዛን ሰዎች ልክ ዜጋ ብዬ እንደማስብ አድርጎኛል በበኩሌ ማለት ነው። መልካም ንግግር የስራን ተግባር ደርሰን እስከምናይ ድረስ ጥሩ ንግግር ካለ፣ ጥሩ ፍቅር ካለ ልክ ስራ እንደተሰራ ነው የምናየው። ስራውን በዚህ እንደሚቀጥል ደግሞ እናምናለን፣ ፍቅር ካለ ማለት ነው። ሌላው በእርግጥ ብዙውን ጊዜ የሴቶች ጥያቄ ያው አሁን ያነሱት አስተያየት ያነሱ ሰዎች በሙሉ አስተያየት ብቻ ሰጥቶ ትተዋል። እኔ ግን ብዙ ጥያቄዎችን ለማቅረብ ፈልጋለሁ። ሴቶች በዚህ መንግስት ብዙ ነገር ከጓዳ ወጥቶ እንዲወጡ ተደርጓል። እንዲህ በመንግስት ፊት እንዲያወሩ ተደርጓል። ጥሩ ነው፣ ግን ሙሉ ነው ማለት አንችልም። 50 ሆኗል እያልን ነው። 20ም የሆነ አይመስለንም በአንድ በኩል ስናይ። ስለዚህ ይሄንን ነገር ከስራ ሁሉ አስቀድሞ በሴቷ ላይ የሚሰራውን ስራ አስቀድሞ እንዲሰሩ እንደ አደራም ጭምር ማስቀምጠው ነገር ሙሉ ነው ብለን አንቀበልም። ሴቶች ሙሉ አልሆኑም። ብዙ ቦታዎች ጎደሎነት እየታየ ያለበት ሁኔታ አለ። ሴቶች ከማብቃት አንጻር እየተሰራ ያለው ነገር ጥሩ ቢሆንም በሁለገብ ተሳትፎና በሚሰራው ስራዎች እምነት በመጣል የሚያሰራ መስሪያ ቤት ሁሉ ላይሆን ይችላል። አሁንም የሚታየው መንግስት የቀጣይነት አቅጣጫው በሴቶች ላይ ያለው ሀሳብ ምን እንደሆነ በደንብ ቢገለጽልኝ እኔ በበኩሌም በሴቶችም ስም ደስ ይለኛል። ስለዚህ እንዲገለጽልኝ ፈልጋለሁ። ሌላ ጥያቄ፣ መንግስት ብዙውን ጊዜ በአሰራር ዝርጋታ ላይ ቶሎ ተግባራዊ የማይሆኑ ጥያቄዎችን ወይንም ዝርጋታዎችን ቶሎ ብሎ ያመጣና በአፈጻጸም ላይ ይቆያል።
አፈጻጸም ላይ በሚቆይበት ጊዜ ችግሮች ይፈጠራሉ። ችግሮች ሲፈጠሩ ደግሞ መልሶ መንግስት ምንድን ነው የሚለው? ጥያቄ ስላልተመለሰ ነው ችግር የተፈጠረው ይላል በራሱ። ለምንድን ነው ያልተመለሰው? ለምንድን ነው የቆየው? እንደገና ደግሞ ህዝቡ ነፍሱ ህይወቱ ካለቀ ከተጎዳ በኋላ ትክክል ነው ስላልተመለሰ ነው ሁከት የተፈጠረው ይላል። እነዚህ አይነት ስህተቶች ወደፊት ባይቀጥሉ የሚል ጥያቄ አለኝ። ሌላው ወጣቱ ብድር ከመስጠት ባሻገር ለወጣቱ ብድር ከመስጠት ባሻገር የገበያ እድል በመፍጠር የተሻለ ውጤት ከማብቃት ይልቅ ጉዳዩ የሪፖርትና የፍጆታ ሆኖ ታይቶ ቆይቷል። ስለዚህ በስራ እድል ፈጠራ ላይ ዙሪያ የመስሪያ ቤት አቅርቦት፣ የገበያ ትስስር ጉዳዮች ላይ ትኩረት ቢሰጥና ወጣቱ አፍላም ከመሆኑ አንጻር ቶሎ ጥቅምን ሊያገኝ ሊፈልግ ይችላል። የተወሰነ ነገር ይጀመርና ይቀራል። አልተሰራም ማለት አይደለም። ቀድሞ የሆነ ነገር ይሆናል ተብሎ ተስፋ ይሰጥና ብዙ ጊዜ ይቆያል። ያ ቆይታ ጊዜ ለድሃው ደግሞ የህይወት ማጥፊያ ይሆናል። ይህንን ክቡር ጠቅላይ ሚኒስትር ለወደፊትም በሚሰራው ስራ ላይ ትኩረት እንዲሰጥ፣ የማይፈጸም ነገር ቀድሞ የአሰራር ዝርጋታ ባይደረግ የሚል ጥያቄ አለኝ። የአሰራር ዝርጋታ ብዬ በማነሳው ላይ እንደ ምሳሌ ማነሳው ነገር ቢኖር አሁን ለምሳሌ የነጥብ ምዘና ጄጂ በክልላችን ጸድቆ ከወጣና ለሰራተኛ ምደባ ከተሰጠ አንድ አመት ሙሉ አስቆጥሯል። ነገር ግን ለሰራተኛው ሌላ ቦታ ዝውውር እንዳይሰጥና እድገት እንዳይሰጥ አገደ እንጂ ያስገኘው ፋይዳ ለኔ አልታየም። አመቱን ሙሉ የሚቆየውን ዝርጋታ መንግስት ለምንድን ነው ቀድሞ ያመጣው የሚል ጥያቄ አለኝ። ለምን ያ ባይሰጥ ባይመጣ እዛው እያደገ እየተዘዋወረ ቢሰራ ሌላ እውከት ውስጥ አይገባም ሰራተኛው። እንደዚህ አይነት ችግሮች ለወደፊቱም ቢሆን በሚሰሩ ስራዎች ላይ ቀድሞ ባይዘረጉና አስፈላጊ ከሆነ ተፈጻሚነትን በሚያገኝበት ጊዜ ብቻ ቢዘረጋ ጥሩ ነው የሚል ሀሳብ ነው ያለኝ።
አንድ ሶስት ነጥቦችን እንደ ወደ ልማት ገባ ብዬ መልካም ፍቃዶት ከሆነ ወደ ህርቁን ጨርሶ ወደ ልማቱ ሲያዞር ማስታወሻ ይዞ እንዲሄዱልኝ ትንሽ ነገር ማንሳት ይፈልጋል። ይህ የሚያነሳው ከወልቂጤ ሀላባን ገብቶ የመጣ እስፋልት፣ ያ እስፋልት ሀላባን አቋርጦ ሲራራ ወረዳ ገብቶ ሻመናን አቋርጦ ቀጥታ ሐዋሳ የሚገባ መንገድ አለ። ይህ መንገድ እኛ ኦሮሚያና ሲዳማ አለማወቅ የተነሳ እየተዋጋን ዶክተር አተና፣ አንጋፋ አርሶ አደር አተና፣ ግንባር ቀደም ነጋዴ አተና፣ ተማሪ ጭምር አተና። አሁን 3 ዓመታት ወዲህ እንደውም ሌላ ቦታ ሌላ ሌላ ነገር ስነሳ እኛ ኦሮሚያ፣ ሀላባ፣ ሲዳማ በአንድ ላይ እየበላን እየጠጣን እየገባን እየወጣን ሰላም ነው ያለ። ይህ ሰላም ተጨማሪ ይህ መንገድ ከተዘረጋና ሐዋሳ ጋር ከተገናኘ ልጆቻችን በንግድ ይተሳሰሩና ሰላም የበለጠ ይመጣል የሚል እምነት አለ። አልተኛንም። ክቡር አቶ ሽፈራ ክልል ስልጣን ላይ በነበሩበት ጊዜ የተጀመረው ነገር ነው። ወደዛ ከሄዱ በኋላ ክቡር ርዕሰ መስተዳድር አቶ ዳሰጋም ይህ ነገር ደርሷል። ከዛም አልፈን ከሀላባ 3 ሰው፣ ከሲዳማ 3 ሰው፣ ከኦሮሚያ 4 ሰው፣ 10 ሰው ክቡር ወርቅነህ ገበየሁ መንገድ ትራንስፖርት በነበሩበት ጊዜ ሄደናል። ሄደን እርሳቸውን አላገኘንም። ናዝሬት ስብሰባ ላይ አለ ስለተባለ ሚኒስቴር ዴታ አግኝተን ይሰራላቸዋል ብሎ ተስፋ ሰጥቶን ተመልሰናል። እስካሁን ምንም የተደረገ ነገር የለምና ክቡር ጠቅላይ ሚኒስትር ይህ መንገድ በጣም ጉልህ ሚና አለውና ማስታወሻ ይዞ ቢሄዱልን በጌታ ፍቅር ጠይቆታለሁ። ከዚህ በመቀጠል አንድ ነገር አሁንም የሚያነሳ አለ። ብሊቶ የሚባል እርሻ አለ ሲዳማና ኦሮሚያ መካከል። ይህ እርሻ ሰፊ መሬት ነበር። ይህ መሬት በየዓመቱ ኦሮሞና ሲዳማን ጤንነትና ፍቅር እያበላሸ የሚኖር መሬት ናት። ያውቃሉ። ሁሉም ዞን ባለስልጣን፣ ወረዳ ባለስልጣን፣ ርዕሰ መስተዳድሩ ያውቃል። ህዝቡ በመቶ የሚቆጠር ከዚህ አልፎ ወደ ፌዴራል የሄደበት ሁኔታ አለ። ይህ መሬት እርሻ ጣቢያም ሰርቶ የተጠቀመ ነገር የለምና ክቡር ጠቅላይ ሚኒስትር ለኦሮሚያ አርሶ አደርና ለሲዳማ አርሶ አደር ተካፍሎ ቢሰጠውና ቢጠቀም ምን አለበት? ለምን በየቀኑ እየተሸማቀቀን እንኖራለን? በየቀኑ ልጆቻችን እየፈራ ለምን ይኖራል? ስለዚህ ይህንንም አደራ ይሎታለሁ። አንድ ነገር የቀረውን ይጨምራል። የቅድሙ መንገድ ስመጣ ሻማና የምትባል ከሐዋሳ 30 ኪሎ ሜትር ላይ የምትገኝ ትንሽ ከተማ አለች። 8 ቋንቋ ተናጋሪ ጎሳ አላት። ኦሮሞ አለ፣ ሲዳማ አለ፣ ከምባታ አለ፣ ወላይታ አለ፣ ሀዲያ አለ፣ ጉራጌ አለ፣ አማራ አለ። 8 ጎሳ። ስምንቱም ጎሳ ስለ እውነት እኔ ክርስቲያን ነኝ አልዋሽ። ስምንቱም ጎሳ በቆሎ ያመርታል። አሁን ግንቦት 30 በኋላ በቆሎ አዲስ አበባ ይበላል፣ ሞያሌ ይበላል፣ ናዝሬት ይበላል። አሁን ልንጭን ይህ መንገድ የሚመጣ በዚሁ ፋይዳ አለ። ሌላ ደግሞ ከዚህ ጋር ያይ ኔትወርክ የለም። ስለ እውነት ኔትወርክ የለም። ዛሬ አርሶ አደር ማሳ ላይ ና ማስ እያለ በሬውን እየሰራ ሀሎ ልጆቼ የት ናቸው እያለ ዩኒቨርሲቲ ልጆቻቸው በጠየቀበት ዘመን እኛ 8 ቋንቋ ተናጋሪ ብሔር ብሔረሰቦች ምንም ኔትወርክ የለም። ኔትወርክ ለማግኘት ከፈለገን እንዴት እንደምንሆን ክቡር ጠቅላይ ሚኒስትር 10 ብር በሞተር ከፍለን ወደ ዳገት ያለበት ነው የምንወጣው። ስለ እውነት ይህንን ማስታወሻ ይዞ እንዲሄዱልን ይህ መንገድም ቢመጣ ይህ ነገር ኔትወርክም ቢመጣ የበለጠ ደስተኞች እንሆናለን። በሲዳማና በደቡብ ስም ተጨማሪ ቅድምም ብያለሁ ከህዝብ ጋር ቡሹዳ እላለሁ። አመሰግናለሁ።
እንኳን ደህና መጡ ክቡር ዶክተር አብይ አህመድ። በጣም ነው የምንወዶት። በጣም ስንናፍቅ ነበረ። ያው ወደ ኋላ ላይ ጨርሰው የመጡት ይመስለኛል። አካባቢያችን ሰላም ሁሉ ደህና ስለሆነ ነው። እኛም ደስተኞች ነን። ሰላማችንን ብዙ ብሔር ብሔረሰቦች ያሉበት አስጠብቀን ተቻችለን እርስዎን በደስታ መቀበላችን ለእኛ ትልቅ ኩራት ይሰማናል። ከዛም በመቀጠል ደግሞ ለቀድሞ ጠቅላይ ሚኒስትራችን ለአቶ ኃይለማርያም ደሳለኝ በክልሉ ሕዝብ ስምና በሲዳማ ሕዝብ ስም በቢሮዬም ስም ላመሰግን እወዳለሁ። ትልቅ ምሳሌ ናቸው። ትልቅ አርአያም ናቸው። ያውም በአፍሪካ አልፎም በኢትዮጵያ እኛ የምናውቀው መሪዎች እንደነ ጋዳፊ በቦይ ስር ለስልጣን ያላቸው አተያይ የተዛባ በመሆኑ ነገር ግን እሳቸው ከነቤተሰባቸው በዚህ ክብር ይህንን ስልጣን መልቀቅ ከህዝብ ጋር መቀላቀል ትልቅ የሆነ ትምህርት ለኢትዮጵያ ጥለው ስላለፉልን ትልቅ ክብር አለን፣ እናመሰግናለን። ከዛም ባለፈ ደግሞ እርሶን በተለያየ ሚዲያ በፍቅር እርሶ የሚናገሩትን በትኩረት እየተከታተልን ቆይተናል። እንደ ደቡብ ብሔር ብሔረሰቦች ደግሞ ያሉብንን የመልካም አስተዳደር ችግሮች፣ አንዳንድ ችግሮች ጠፍተው አይደለም የምናነሳቸው ነገሮች አሉ። አሁን እንደ assignment ምናልባትም እንደ መንግስት ሰራተኛ የቤት ችግር አለብን። ለመንግስት ሰራተኞች የቤትን ችግር ለመፍታት ያለውን ነገር እንደ assignment ይዘው ቢሄዱና ቀጣይ ስራ ቢሆን የተሻለ ነው። ከዛም ባለፈ ደግሞ አሰልቺ የሚሆነው እርስዎም በሚዲያ ላይ እንደተናገሩት አላስፈላጊ ስብሰባዎች፣ አገልግሎት አሰጣጥ ላይ የመንግስት ሰራተኛ የመንግስት ቢሮዎች ላይ እነዚህ አላስፈላጊ ስብሰባዎችን የምንቀንስበትን system ቢዘረጋልን የተሻለ ነው። ምክንያቱም የመንግስት ሰራተኛው አገልግሎት ሰጪ ነውና ያ ነገር ቢስተካከልልን የተሻለ ነው። ከኔ ቀደም ደግሞ የተናገረችው አንዲት እህት አለች። ይሄ የጄጂ ትግበራ በተመለከተ ሰራተኛን ከሰራተኛ ሊያቃቅር የሚችል ነበረ ምደባው በሰዓቱ። ነገር ግን ቢላዋን ሰጥቶ ስጋ እንደመከልከል የሆነበት ነገር አለ። እሱ ነገር ተግባራዊ ቢሆን እርሶም በየመድረኩ እቺን ነገር ስላላነሱ ትኩረት ቢሰጥና ቀጣይ ወደ ትግበራ የምንገባበትን ነገር ቢመቻች የተሻለ ነው። እግዚአብሔር ኢትዮጵያን ይባርክ። ያው የአንድ ሀገር መሪ የሚመረጠው እግዚአብሔር ሲመርጥ ነው። ቀላል አይደለም። ስራ አለ ብዙ። እኛም የደቡብ ብሔር ብሔረሰብ ህዝቦች ከጎኖ እንቆማለን። በየደረጃው ያለን ፈጻሚዎች የእርሶን ተልእኮ ይዘን ለመፈጸም እንተጋለን የሚል ነገር አለኝ። አመሰግናለሁ።
ይሄ ትልቁ ውሃ በሀገራችን ኦሞ የሚባል ዛሬ ጥሩ ታሪክ እየሰራ ያለው ውሃ የሚያዋስነን ወላይታን ተሻግሬ ከዳውሮ ነው የመጣሁኝ። በለጠ ባሹ እባላለሁ። በመጀመሪያ ኃላፊነት ብዙ ቦታ እንደሰሩ፣ እንዳገለገሉ፣ ላይታችን እንዳሉ፣ እንደለፉ፣ ከቀደሙት መሪዎችም በምክትልነትም በጎንም በግራም በቀኝም ሁሉ ሲሰሩ እንደነበሩ፣ ከመመዘኛዎቹም ለዚህ ቦታ እነኛ እንደሆኑም በርቀት ሰምቻለሁ። አሁን ግን ከእግዚአብሔር በምክትልነት ለኢትዮጵያ ሕዝብ በመሃላችሁ ማንም ኃይል የለም። ከእግዚአብሔርና ከእርሶ መካከል ምንም ኃይል የለም ለኢትዮጵያ ሕዝብ ተወካይ ማለት ነው። ሸክሙ ብዙ ነው። ከምስራቅ ምዕራብ፣ ከሰሜን ደቡብ ብዙ ነው ሸክሙ። ይሄንን እንዲያስተዳድሩ፣ እንዲያዩ፣ እንዲመሩ ይሄ ሕዝብና እግዚአብሔር የሰጦት ወንበሩ ይጠብቆት፣ መቀመጫው ይጠብቆት። ዙፋን ቢባልም ቃሉ ይለወጥ እንጂ የመሪ መቀመጫ ነው። ዙፋኑ ይጠብቆት። የኢትዮጵያ ሕዝብ ፍቅርና መውደድ አይለዩት። ልቦናዎ ከሚናገሩት ንግግር ጋር ከውስጡ ተዋህዶ ከሕዝቦ ጋር እግዚአብሔር የሚያመልኩት ጌታ አንድ ያርጎት። ለዚህ እንኳን አበቃዎት እላለሁ መጀመሪያ። ከዚህ በተረፈ ሁለት ጉዳዮች አነሳለሁ። እኔ እንደውም ሩጬ የመጣሁኝ አይቻቸው በቴሌቪዥን በሬዲዮም አልፎ አልፎ የምሰማው ነገር በአይኔ ባይ ውስጤ የሚረካ፣ ከዘመኑ ሁኔታ ጋር፣ በቀደም ካሳለፍነው ጋር፣ ወደፊት ከሚታሰበው ጋር ሳይ ውስጤ እንግዲህ እድሜንም እንደሚያዩት ነው እየገፋ እየሄደ ስለሆነ መልካም ነገር የበለጠ መልካም ነገር አይቼ ማለፉም ውስጤ ስለነበረ አይቼ ብቻ ለመመለስ አይነት ነው አመጣጤ። አሁን ግን ከዛም ከዚህም ያለ ብሶት አንዳንድ ነገር ሲነሳ ስለሰማውና ክቡር ጠቅላይ ሚኒስትር ራሳቸው ካነሱት አንድ ሁለት ነገር ብቻ እናገራለሁ። ስለ ጥላቻ ገና ሲመረጡ ፓርላማ ላይ ከተናገሩት ቃል በቃል ይዤ ያለው፣ በዚህ ዘመን ሰዎች የሚፈሩት ይሁን የሚያከብሩት ይሁን ሌብነት የሚባለውን ቃል ደፍረው የተናገሩ መሪ ናቸው። ይሄ ሙስና እኮ ሌብነትን አይገልጽም እኮ፣ ደካማ ቃል ነው እኮ ለሌብነት ለዘራፊ። ሙስናን የኢትዮጵያ ሕዝብ ቃሉን እኔን ጨምሮ ምንድን ነው? አዲስ ነው ገና እየተም ምንድን ነው? ሰው ነው? አውሬ ነው? የፈረንጅ ሀገር ነው? እኔ ከልብ ነው የምናገረው፣ በእውነት ከልብ ነው የምናገረው። ሙስና ሌብነትን ዘራፊነትን ስለማይገልጽ ይመስላል ነጋ ጠባ ሰው እዛ የሚያንቦጫርቀው። ይህንን ደፍረው ከዚህ ሁኔታ ጋር ለመስራት አይመችም፣ ይህንን ስራ እሰራለሁ ብሏል። ይሄ ደስ የሚል ነው። ነገር ግን ይከብዳል፣ ይከብዳል። ለልማት ተነስተዋል፣ እርግጥ ነው። የመጣውን እያመሰገን ያለፍነውን እንዲሁ መውቀስ ሳይሆን ጀምረውታል። የቀድሞ ጠቅላይ ሚኒስትር ወንድማችንና መሪያችን የነበሩ ጓድ ኃይለ ማርያም ደሳለኝ ጀምረውታል። ትልቅ ጥይት የማይጮህ ዘመቻ ጀምረው ነው የነበረው በፌዴራል መስሪያ ቤቶችና በአዲስ አበባ አስተዳደር አካባቢ ሌባን ለመያዝ እጅ ከፍንጅ እጅ ከፍንጅ እጅ ከፍንጅ መያዝ ሲጀምሩ በዙ መሰለኝ ሌቦች። ከልብ ነው የምናገረው። አዎ፣ እኛ እስከ ክልል፣ እስከ ዞን፣ እስከ ወረዳ፣ እስከ ታች ይሄዳል። ቀጣፊ ዘራፊ ያለበት ድረስ ስንል የተወሰነ ቦታ ላይ ካየሉ እኮ መጥፎ ነው እኮ። የትኛውም ሐሰት ከተደራጀ በሐሰት፣ ይሄ አሁን ጊዜ አይደለም እንጂ ብዙ በኢትዮጵያ ያሉ ሰዎች የሚገልጹባቸው ምሳሌ አነጋገሮች፣ ተረቶች ይሄንን እውነት የሚገልጹ ብዙ አሉ። አሁን ጊዜ ለመቆጠብ ነው። ስለዚህ አደራ የምሎት አለን እኛ ከእርሶ ጋር። የኢትዮጵያ ሕዝብ እውነት ነው። ሁሉም ጀርባው ትከሻው ቆስሏል።
በዚህ በሌብነትና በዝርፊያ አንዱ ለፊ ሌላው ዘራፊ ያሉት ፓርላማ ላይ አንዱ ለፊ ሌላው ዘራፊ ሆኖ ይሄ ሀገር ሊቀጥል አይችልም ያሉትን ይሄንን ወንድማችንና መሪያችን የነበሩ የጀመሩትን ዘመቻ እንዲቀጥሉ ከእግዚአብሔር ጋር አደራ እላለሁ። ሌላው ዲሞክራሲ ትላንት ትላንት ወዲያ አምና ካቻምና ከነበረውም እናሰፋለን ስላሉ ደጋግመው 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 ነው አሁን ቀጥሎ ያለው ነገር የምናገረው እንጂ በጣም ፈራለሁ። ሁሉንም የካቢኔ አባላትን ለውጠው የስራ ልምድ ያስፈልጋል። ደግሞ ዛሬ ከዩኒቨርሲቲ የወጣ ዶክተር አንድ 10 ዓመት ያ ዶክተሬት ዲግሪ ሳይኖረው ከሰራው በጣም አይራራቅም። ልምድ ወሳኝ ነው የሚል ነገር አለ። ስለዚህ ከጎኖ ያስፈልጋል። ነገር ግን ሲሾሙ ከእግዚአብሔር ጋር ሆነው በእምነቶ እየጸለዩ መልካሙን ሰው መልካሙን ሰው መልካሙን ሰው አንተ አሳየኝ እያሉ ካልመረጡ በስተቀር ችግር ነው። እንግዲህ አሁን ዲሞክራሲ እርግጥ ነው እንግዲህ ያው ወረቀት ላይና አንዳንዴ ሌላ ጋር ችግር አለ። ግን እናገራለሁ ዋስትና ትገባላችሁ። እንደው የሚጠረጠሩም አሁን ከተመረጡት ውስጥም ሰው አይናገርም እንጂ ይሄ ዲሞክራሲ ባህሉ ስላልሰፋ የሚል ብዙ ነገር ስለምንሸከም ነው። የኢትዮጵያ ሰዎች የደቡቦች በተለይ እንደው ቀን ይፍጀው ስለምንል እንጂ አንድ ሁለት አይጠፉም የሚል ነገር ስላለ ደግሞ ዛሬ ያደረጉትን ነገ ናተነስ አይመችም። ይሄንንም ያውቃል ህዝቡም እኔም። እስቲ እንደው ያስተውሉ፣ እግዚአብሔር ከእርሶ ጋር ይሁን ነው። ሌላው ጎበዝ፣ ይሄ አዋሳ ቅድምም መንገድ ላይ ስሮጥ መንገድ ላይ ነበርኩ። ጓድ ጠቅላይ ሚኒስትራችን ሲናገሩ ስታዲየም አልገባሁም። ከሬዲዮ የሰሚ ሰሚ እየሰማው ነው። እቺ ትንሿ ኢትዮጵያ፣ እቺ ትንሿ ኢትዮጵያ ብለዋል አዋሳን። እርግጥ ነው እዚህ እስቲ በኢትዮጵያ ያሉ ብሔረሰቦች ቢቆጠሩ አማራ፣ ኦሮሞ፣ ሌላው ይሄ ምስራቅ አካባቢያችን ያሉ ሰዎች ወይ በስራ ምክንያት ወይ በእናቱ ምክንያት ወይ በአባቱ ምክንያት የለም። አዋሳ ከተማ እዚህ ጉባኤ ውስጥ የኢትዮጵያ ሰው የለም አለ ብዬ አምናለሁ። የኢትዮጵያ ሰዎች በሙሉ እዚህ አሉ። ይህ ከሆነ ደግሞ የኢትዮጵያን ባህል ጠንቅቀን እናውቃለን። ጥላቻ፣ ሽኩቻ፣ መባላት፣ መደባደብ፣ አልፎ መጋደል እንዴት ተደርጎ ነው ልማት የሚታሰበው? እንዴት ተደርጎ ነው የሚኖረው? ለዚህ እኮ እኛ ኢትዮጵያውያን ትልቅ ትልቅ ለዓለም ምሳሌ ብዙ ብዙ መጥቀስ ይቻላል። አንዱ ካጠፋ ሌላውን ክሶ፣ ሌላውን ቀጥቶ፣ ሌላውን ወቅሶ የመኖር የስጋችን የደማችን አይደለም። ጣሊያን ሁለት ጊዜ መጥቶ መዓት ሰራዊት ፈጅቶብን ገርፈን አባረን በአፄ ኃይለ ሥላሴና በዳግማዊ ምኒልክ መልሰን አልታረቅምና ቅድም ያነሳሁትን ሳሊኒ ቁጥር 1 2 3 4 ድረስ በየጓሯችን እየገባ እየሰራ ያለው እርቅ ብናደርግ አይደል እንዴ? ሁላችሁም በእድሜ እዚህ ያላችሁ ሶማሌ 53ም ተነስታብናለች፣ ገርፈን መልሰናል። የ69ኙን ጭራሽ አዲስ አበባ እራቴ ነው አዋሽ ላይ ቁርሴ ነው ብሎ የአገር ሰራዊት አስታጥቆ መጥቶ ቁም ስቅል አብልቶን ሰዎቻችን አልቀው ደም አጥንታቸው ተከስክሶ የዛ የበረሃው አሸዋ ቀለብ ሆኖ ሲያበቃ እርቅ አድርገን ከባዳው ጋር መልሰን ሶማሊያ አልቃይዳ አልታይዳ ማን ለሚባለው ጠላት ውስጧ ስትተረማመስ ምስራቅ አፍሪካ ቀጠናን እኮ አስተባብራ ኢትዮጵያ ነች ዛሬ ሶማሌን እየጠበቀች ያለችው እርቅ ተደርጎ ማለት ነው። ሌላ የተከበሩ እንግዳው ጠቅላይ ሚኒስትራችን ባድሜ፣ ሽራሮ፣ የት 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 የተተከለው አጥንት የፈሰሰው ደም ተረት ሳይሆን በመጽሐፍ ብቻ ፈልገህ ታገኛለህ ሳይሆን እያንዳንዳችሁ እዚህ ያላችሁ የምታውቁትን ታሪክ የተሰራውን የጠላትነትን ለኤርትራ ሕዝብም ጥሪ እናቀርባለን። ለእርቅ እኛ ምቹ ነን፣ ከህዝብ ጋር አይደለም ጸባችን ብሏል። ልብ በሉ፣ የውጭ ጠላት ነው ያውሉ። ምንድነው እዚህ ሶማሌ ጎን ያለ ኦሮሞና ወላይታ እዚህ ኦሞ ወዲህ ያለና ዳውሮ ወዲያ ያለው ብንቧቀስ ልጆች ከልጆች ጥጃ ሲያግዱ ሳር ሲያጭዱ ቢደባደቡ አንተም ተው አንተም ተው ዝም ብለን አይደለም። ቀጣፊውን ቀጣፊ ሌባ ብቻ አይደለም። ይሄ ዝም በንግግርም የሚቀጥፍ አለ፣ በነገርም የሚወሰልት አለ።
ያንን እንደ ሁኔታው አድርገን ካላስታረቅን ሽንቁር ጎንቦ ውስጥ ውሃ መቅዳት ማለት ነው። ምን አይነት ልማት፣ ምን አይነት ዲሞክራሲ፣ ምን አይነት ስራ ይሰራል እርቅ ከሌለ? እርቅ ደግሞ ለእኛ አሁን ቅድም ያልኳችሁ ፈረንጆች ጋር መታረቅ የሚያስችለን ባህል ያለን ሰዎች፣ ፈረንጅ እንግዲህ ውጭ ሁሉ ከኢትዮጵያ ውጭ ፈረንጅ ነው። ሩቅ ፈረንጅ አለ፣ የጣሊያኑ ነገር ያለው፣ እንግሊዙንም አልሄድም ብዙ፣ ሶማሌ ቅርብ ያለው፣ ከነሱ የምንታረቅ አንጀት ከዛ መታረቅ የሚችል ችሎታና ልምድ ያለን ሰዎች ከወንድሜና ከወንድሜ ልጅ፣ ከአክስቴና ከእህቴ ልጅ ጋር ማንታረቅበት ምናል? ጎበዝ፣ ወደ ላይም እኮ አማራው አካባቢ ጥፋት ካለ፣ ግድያ ከተፈጸመ ቤተ ክርስቲያን ገብቶ ደወል ደውሎ እስቲ እስቲ ጃድ ጎበዝ፣ እዛ ምንድን ነው የተፈጠረው? ያያ የከሌ ኮሌጅ እንዲያ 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 ስላደረገ አስታርቁኝ እኮ እያለ ነው። ሰምታችሁ አታውቁም ይሄን ቃል? በእንዲህ አይነት ይታረቃሉ። ደቡባችን ደግሞ ባልቴት አርዶ፣ ባልቴት ማለት ወልዳ የጨረሰች አሮጊት ላም ማለት ነው። ባልቴት እሷን አርዶ በደሟ ተረማምዶ ደም ተቀብተው የላሚቱን ሀፎ ይቅር ተባብለን ኖረናል እኮ። አሁን እነኚህ ሰዎች ይህን ሰላም ለማረጋጋት ወዲያ ወዲያ ይሯሯጡ፣ ልማቱን ለማስቀጠል ወዲያ ወዲያ ይሯሯጡ፣ ቅድም የተጠቀሱትን ሌቦችንና ዘራፊዎችን ለመጠበቅ ወዲያ ወዲህ ይበሉ። ይሄ ብቻ አይደለም እኮ፣ ከዓለም ጋር እኮ ላለብን ጉዳይ መሯሯጥ አለባቸው። እኔ ደግሜ ደግሜ እኚህን ሰው ባመሰግን በእውነት ነው የምሎት፣ በእውነት ነው የምላችሁ። ይህን ጉባኤ ይሄን እኮ ጄኔቫ ወይ አሜሪካ ወይ ቻይና ወይ ሩቅ ምስራቅ ሁሉ የሚጠሩበት ዘሮቼን መጀመሪያ ብሎ ነው የመጡት። ሰዎቼን መጀመሪያ ነው ብሎ የመጡት። ቅድም ያልኳችሁን የኢትዮጵያ ሕዝብና እግዚአብሔር የሰጠው አደራ ከእግዚአብሔር ቀጥለው ያሉ እርሶ መሆኑን አይዘንጉ ያልኩት ለዚህ ነው። ለዚህ ተሯርጦ የመጡትን ያክል እኛም እናግዛለን። እንግዲህ ከእድሜም አንጻር ነገር ባበዛም አትቀየሙኝ። የልቤን ነው፣ እውነቴን ነው የምናገረው። ከቀጣፊ ጋር ሊሰራ አይቻልም። ሌባ ይባል ይባል፣ ቀጣፊ ይባል ይባል፣ ዘመቻው የኃይለ ማርያም ደሳለኝ ይቀጥል። የዛ የሙስና አያያዙ ማለት ነው። ዲሞክራሲውን ቅድም ብያለሁ፣ አደራችሁን እናሰፋለን። ወረቀቱ ወደ መሬት፣ ይሄ እውነት ነው። እርቁን መቻቻልን እግዚአብሔር ይስጠን። እንግዲህ መልካም ሁሉ እመኝልዎታለሁ። ከተበላሸብኝም ይቅርታ አድርጉልኝ። አማርኛውም ቋንቋ ሁለተኛ በመሆኑ ስህተት ቢኖር